በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን በጌትነቱ ከሃሊነት የፈጠረ ዓለምን በቸርነቱ የሚመግብ ዓለምን አሳልፎ የሚኖር የባሕርይ አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን እስከዚህም ቀን ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ድኅነት ያገኘንባት የእግዚአብሔር እናት እናታችን ወላዲተ አምላክ ቅድስት ድንግል ማርያም፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም ቅዱሳን እግዚአብሔር ያከበራቸውን ስማቸውን እናመሰግናለን። በረከታቸው ይድረሰን። ወደ ትምህርታችን እንሄዳለን። የሰውን ልጅ ደዌ በሶስት ከፍለን ልናየው እንችላለን። ሶስቱም በሽታዎች በእግዚአብሔር ቃል እንዴት እንደሚፈወሱ እንማራለን። የሚፈውስ መድኃኔዓለም ነው። እኛ እንዴት እንደሚፈውስ ማሳየት ድርሻችን ነው። ስለዚህ ሶስቱ በሽታዎች ምንድን ናቸው? የስጋ በሽታ አለ፣ የድንቁርና በሽታ አለ እና የምንፍቅና በሽታ አለ። የስጋ ደዌ፣ እንደገና ኃጢአት፣ ሶስተኛው ምንድን ነው? ምንፍቅና። እነዚህን መልስ እየሰጠን በእግዚአብሔር ቸርነት እንቀጥላለን ማለት። ለእነዚህ ሶስቱንም በሽታዎች ለመፈወስና ለመዳን ጤና ለማግኘት ሰዎች ማድረግ የሚገባቸውን ነገሮች አስቀድመን እንናገራለን። ሰዎች ምንድነው ማድረግ ያለባቸው ወይም ደግሞ ሰዎች ምን ማድረግ ይጠበቃል፣ ድርሻቸው ምንድን ነው የሚለው እንነጋገራለን ማለት ነው። የመጀመሪያው በዛሬው የምናየው ሰዎች ቸልተኛ መሆን የለባቸው። ለመፈወስ ከስጋቸውም ለመዳን ከኃጢአታቸውም ለመዳን እንደገና ደግሞ ምንድን ነው ከምንፍቅናም ለመዳን ሰዎች ቸልተኛ መሆን የለባቸው። ቸልተኛ ሰዎች ፈውስ አያገኙ። እንዲያውም እግዚአብሔር ከሚጠላው ነገር ዋናው ቸልተኛ ሰው፣ ቸልተኛ ሰው በእግዚአብሔር ዘንድ የተጠላ። ትንቢተ ኤርምያስ ምዕራፍ 48 ቁጥር 10 ላይ ርጉመ ለይኩን ዘያሰትት ግብረ እግዚአብሔር፣ የእግዚአብሔርን አገልግሎት የእግዚአብሔርን ስራ በቸልታ የሚያደርግ ሰው የተረገመ ይሁን። የእግዚአብሔርን ስራ የእግዚአብሔርን አገልግሎት በቸልታ የሚያደርግ ሰው የተረገመ ይሁን ይላል። ስለዚህ እግዚአብሔርን ቃሉን ከመስማት ወይም ሌላ ነገር አይደለም፣ እያገለገለ ግን አገልግሎቱን የሚፈጽመው ግን በቸልተኝነት ከሆነ ይህ ሰው በዚያ በሚያገለግለው አገልግሎት በራሱ የተረገመ ይሆንበታል። ሰው ሊጸልይ ይችላል፣ ሊሰብክ ይችላል፣ ሊተረጉም ይችላል፣ ሊያስተምር ይችላል፣ ሊቀድስ፣ ሊያስቀድስ፣ ማሕሌት ሊቆም፣ ቅኔ ሊዘርፍ፣ ሌላ ብዙ ነገር ሊሰግድ፣ ባህር ገብቶ ሊጸልይ ይችላል። ያንን የሚያደርገው ግን በቸልተኝነት ከሆነ በራሱ እሱ ራሱ ርግማን ይሆነዋል ማለት። ስለዚህ አንዱ የተረገመ የሚያሰኘው ከእግዚአብሔር የሚለየው አዳምን እንዳስረገመው የሚያስረግመን አንዱ ቸልተኛ መሆን እና እግዚአብሔር ስለ ቸልተኝነት በጣም ብዙ ነው ያስተማረ። እንግዲህ በመጽሐፍ ቅዱስ ሰው ብዙ ጊዜ ቸል ተብሎ እንዳይቀጣ ብዙ ተናግሯል እግዚአብሔር አይደል? አሁን ሰው ቤት ሰርተህ ስታበቃ በኦሪት ዘዳግም ላይ የተጻፈ ምዕራፍ 22 ላይ ብዙ ዝርዝሩ ያስቀምጠዋል። ቤት ሰርተህ ስታበቃ በቤትህ ዙሪያ የቀረውን እንጨት ሳትከረክመው ብትቀርና የገዛ መሬቴ ነው ብለህ በዚያ ሲያልፉ ሰዎች በዚያ እንጨት ጋሬጣ ቢግጣቸው በዚያ እግዚአብሔር ደሙን ካንተ እጅ ይፈልጋል። በገዛ ጓሮ በገዛ ቤቱ ቤቱን ስትሰራ በትክክል መከርከም አለብህ። የገዛ ቤቴ ነው ብለህ እዚያ ላይ በተውከው እንጨት ሰው ተግጦ ዓይኑ ቢወጣ እግዚአብሔር ደሙን ከእጅ ይፈልጋል። ስለዚህ በቸልታው ምክንያት ሰው ይቀጣል። በዚህ የባልንጀራ በሬ ጠፍቶ ሳትመልሰው ብትቀር እግዚአብሔር በዚያ ደሙን ይፈልጋል። የሰውየውን ሀብት አጥተሃል፣ እኔ ምን አገባኝ ማለት አትችል። የባልንጀራ በሬ የሰው አዝመራ እየበላ ባታስወጣው እግዚአብሔርም በዚህ ይቆጣል ብሎ ይናገራል ማለት። ስለዚህ በዝርክርክነትና በቸልተኝነት መኖር ከድህነት ያወጣል ማለት። ጸጋ እግዚአብሔር ኢታስት ጸጋሁ ለእግዚአብሔር ዘኅዱር በላዕሌከ፣ በአንተ አድሮ የሚኖረውን ጸጋ እግዚአብሔር አታቃል ብሎታል ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ነው። ብዙ ጊዜ ሁላችንም እኛ ላይ የነበረውን ጸጋና ሀብተ እግዚአብሔር የምናደንቀው ከኛ ተነስቶ በሌላ ሰው ላይ ስናየው፣ እኛ ላይ ሳለ ግን እግዚአብሔር የሰጠን ጸጋ አይገባንም። ምን ውስጥ እንዳለን ሁሉ አንረዳም። ሳለ ቀሊል ነው የሚባለው ለዚያ ነው ማለት። የሀገራችን ገበሬ እኮ ከሌላው ሀገር ሊቅ ይበልጣል። በእጅ የያዙት ወርቅ ከመዳብ ቁጥር ነው። ሲያጣው ነው ሰው የሚያደንቀው ማለት ሲያጣው ያደንቀዋል። ለሔዋን ገነት ውስጥ ለአዳም ገነት ውስጥ የነበሩ እጽዋት ቀላል ነበሩ። ኋላ ግን መገኛቸው 5500 ዘመን አድክመው በሬ ቢታረድ ወይ ፍንክች አልተከፈተች፣ የበግ መስዋዕት ቢቀርብ የወይፈን መስዋዕት ቢቀርብ አባቶቻችን ቢሰግዱ አዳም ራሱ ደሙን አፍሶ አጥንቱን ጨምሮ አጢሶ ለእግዚአብሔር ቢያቀርብ እንኳን ገነትን መክፈት እንደ ዋዛ ያጣለው ነገር በብዙ ድካም እንኳን መመለስ አይችልም። አምላክ ብቻ መስዋዕት ሲሆን ነው ይሄ የተመለሰው ማለት። ቸል ማለት የሌለብን ምንድን ነው ሲባል የመጀመሪያው ቸል ማለት የሌለብን ደዌያችን ነው። ሲራክ ሲናገር መጽሐፈ ሲራክ ምዕራፍ 38 ቁጥር 9 ላይ ወልድየ ኢትጸመም ደዌከ፣ ልጄ ደዌህን ቸል አትበል፣ ወጸልይ ኀበ እግዚአብሔር ውእቱ ይፈውሰከ። እግዚአብሔር እሱ አንተ እሱን ብትጸልይ ውእቱ ይፌውሰከ፣ እሱ ያድንሃል፣ ስራይን ይሰጥሃል፣ ይቅርታን ይሰጥሃል። ስለዚህ ደዌህን ቸል አትበለው። እንዲያውም ቸል ማለት ምን ማለት ነው? አንዳንድ ጊዜ አሁን ኃጢአት ሲበዛ ምን ይሆናል መሰላችሁ? ኃጢአት ከማብዛታችን የተነሳ ኃጢአትን እየመራረጥን ብቻ ማክበድ እንጀምራለን። ዋናው ይሄ ነው እንጂ ማ ቀላል ዋናው ይሄ ነው እንላለን። ቅዱስ ዮሐንስ አፈወርቅ ግን ምንድን ነው? ገሃነም የማያወርድ ኃጢአት ካለ ንገረኝና ያ ኃጢአት ቀላል ነው ብዬ እነግርሃለሁ። የትኛው ነው? ጓደኛን መደብደብ ብቻ አይደለም ኃጢአት። ኩሉ ዘያምዕዎ ለእኁሁ ይትኰነን በዐውደ ገሃነም። ወንድሙን የሚሰድበው የሚደበድበው አይደለም፣ የሚያሳዝነው እንኳን በገሃነም ይፈረድበት። የሚያሳዝነው እንኳን ተብሎ ነው የተጻፈ። እንዲህ ሆነ ሳለ መደብደብ አይደለም፣ መቀማት አይደለም።
አይደለም፣ መስረቅ አይደለም፣ ማሰደድ አይደለም፣ መጥላት አይደለም፣ መያዝ አይደለም፣ መሳደብ አይደለም፣ ወንድምን ማሳዘን፣ ማበሳጨት፣ እንዲቆጣ ምክንያት መሆን እንኳን በገሃነም ያስፈርዳል። እንዲህ የሚያስፈርድ ከሆነ ምንድን ነው ቀላል ኃጢአት ይላል ተግሳጹ ላይ። ምንድን ነው ቀላል ኃጢአት? ለትልቁ አሳልፈው የሚሰጡ ከሆነ ጠላት ያልሆነ ማን ነው? ለክርስቶስ ጠላት የሆነው ይሁዳ የሰጠነው ይሁዳ ክርስቶስን ቸንክሯል፣ አልቸነከረም። ደብድቧል፣ አልደበደበም። ገርፏል፣ አልገረፈም። ምራቅ ተፍቶበታል፣ አልተፋበትም። በእግሩ ረግጦታል፣ አልረግጠው። እንዲያውም ይሁዳ ካደረገው ይልቅ ጳውሎስ ያደረገው ይበልጣል አይደል? ቅዱስ ጳውሎስ ረግጦታል እኮ ጌታን እኮ ማለት ረግጦታል። እሱን ግን መልሶታል። ግን ምንድን ነው እሱ የተንኮል ምክንያት በመሆኑ ይሁዳ የቸነከሩትን ያህል እንዲፈረድ ያደረገበት ምንድን ነው? ግብሩን ባይሰራው እንኳን የግብር ምክንያት በመሆኑ እና አንድን ተግባር ባንሰራው እንኳን ሰዎች እንዲሰሩት ልብ ብላችሁ ስሙ፣ ነፍስ አትግደል ብሏል እግዚአብሔር። እኛ ሰዎችን በሰይፍ ባንገላቸው እንኳን ሰዎች ራሳቸውን እንዲገድሉ ምክንያት ከሆን እግዚአብሔር ይፈርዳል። እንዲገድሉ በኃጢአት እንዲጠፉ ሰዎች እኮ በእኛ ምክንያት መናፍቅ እንደሚሆኑ ታውቃላችሁ። ይሆናሉ ሰዎች መናፍቅ። ይሄ እንደው በቃ እንግዲህ እኛን አይቶ እኛ ስናስከፋው ሰው ሲመረው ገደል ይገባል፣ ሰው ሲመረው ውሃ ይገባል፣ ሰው ሲመረው መርዝ ይጠጣል፣ ሰው ሲመረው መናፍቅ ይሆናል። ሰው የሚወደው ራሱን ነው። ከእግዚአብሔር በላይ ሰው ራሱን ይወዳል። ራሱን ማንም ሰው እንደማይወደው እርግጠኛ ከሆነ ራሱን ያጠፋል። ስለዚህ በሌላ አባባል ያን ሰው እኛ ገደል ነው ማለት። እግዚአብሔር ደግሞ የዚያን ሰው ደም ከእጃችን ይፈልግ። ልብ ብላችሁ ስሙ። እግዚአብሔር ሰዎች ኃጢአት ሲሰሩ ባለመምከራችን የሚፈርድብን ከሆነ ኃጢአት እንዲሰሩ ምክንያት ከሆናቸው እንደምን አይፈርድም? እና ቸል ብሎ በሽታህን ቸል አትበለው። እግዚአብሔር ምን ይላል? ይፈውስሃል። እና ትንንሽ ነገሮቻችን እንንቃቸዋል። አሁን የተያዝንበት የብዙዎቻችን የልማድ ኃጢአት ሊሆን ይችላል። ሌላም ኃጢአት እንደ ዋዛ የጀመርናቸው ናቸው። ቸል ብለን የጀመርናቸው ማለት ጸሎት ቸል ያስብለናል። ቤተክርስቲያን መሄድን ቸል ያስብለናል። በተለይ ጸሎት ላይ እንዴት ቸል እንደሚያስብለን ተመልከቱ። ይሄ ራስን ከኃጢአት ለመጠበቅ ዋናው መንገድ ንቁነት ይባላል። ባለቴዎሎጂዎቹ watchfulness ይሉታል። ንቁ ማለት ትጉህ መሆን፣ ትጉህ ልቡና ማለት ነቅቶ ራስን መጠበቅ ማለት በወደቅንበት ኃጢአት መልሶ ሊጥለን ሲል መጀመሪያ ወደሚጥልበት ነገር ሊወስደን ሲል የሚያመጣቸውን ጥቃቅን መቅድሞች ማስተዋል። ተዐቀብ እምንዑሳት ከመ ኢትደቅ በዐቢያት። ማር ይስሐቅ የሚለው ይሄ ነው። በታላላቁ እንዳትወድቅ አስቀድመህ ከጥቃቅኑ ተጠንቀቅ ያለው ለዚህ ከጥቃቅኑ ከተጠነቀቅ ታላቁ ትድናለህ። ስለዚህ በሽታ ቸል አትበለው። ብዙዎቻችን ቀላል ይመስለናል። አሁን ብዙዎቻችን ቁጣችን የአውሬ ነው፣ የተኩላ ጠባይ በቃ ዝም ብሎ በቅልስልስነት የተሸፈነ ተኩላነት ያሳዝናል እኮ። እንደ ቁጣ ያለ ጋኔን የለም። ተቆጡ ግን አትበድሉ ብሏል። እና ስለ ቁጣ ሲናገር ቁጣ የተፈጠረው አራት ነገሮች ልንቆጣ፣ አንደኛ ራሳችን ልንቆጣ፣ ሁለተኛ ሕፃናትን ልንቆጣ፣ ሶስተኛ መናፍቃን ልንቆጣ፣ አራተኛ አጋንንትን ልንቆጣ። እነዚህን ልንቆጣ ነው ቁጣ የተሰጠ። በማንም ላይ ልንቆጣ አልተፈቀደም። እና እኔ እየተናገርኩ ያለሁት ምንድን እንደሆነ ታውቃላችሁ? ብዙ ነገራችን ሰው እንደሚያጠፋ እናስተውል። ቁጣው ቀላል ነው ለኛ፣ ሳቅ ቀላል ነው፣ ቧልት ቀላል ነው፣ በእግዚአብሔር ላይ መቀለድ ቀላል ነው የሚመስለን ማለት ተኝቶ ማደር ቀላል ነው ለኛ፣ መልካም አለማድረግ ቀላል ነው፣ አለመታረቅ ቀላል በጣም ነው የሚደንቀው። እግዚአብሔር እንዴት እኔ እንደው እንደ ሰው አይስቅም እንጂ ምን ያህል ሊስቅብን እንደሚችል ሳስበው ይደንቀኛል። ብድግ ብለን ሰው ጋር ተጣልተን ምን ትሉታል? እውነቴን እኮ ሰው ጋር ተጣልተን ፍቅር የሆነውን ጌታ አባታችን ምንድን ነው? ድራማ አይደለም ነው ድራማ ማለት ቅዳሴ ዮሐንስ አፈወርቅ፣ ቅዳሴ ዮሐንስ አፈወርቅን ስትሰሙ በጣም የሚያጥ እወ ኅድጉ ወየኀድግ ለክሙ። እስኪ እውነት ነው እናንተም ተው እሱም ይተውላችሁ። እወ ስረዩ ወይሰሪ ለክሙ፣ ይቅር በሉ ይቅር ይላችኋል የሚለው ማለት ነው። ይህንን ሰምተን ፈጽሞ የይቅርታ ልብ የለን ቸል እንለዋል። ቂም መያዝና ይቅር አለማለት ከእግዚአብሔር መንግስት ሊለይ እንደሚችል እኛ የሚመስለን መናፍቅ ስላልሆን እንዲህ ተው ልብ በሉ። እንዲህ ቅዱስ ጴጥሮስ ምን እንደሚል ታውቃላችሁ? በመልእክቱ አይደል ለመላእክት እንኳን እንዳላዘነላቸው ታውቃላችሁ። ምንም ስለሆን እግዚአብሔር ይቅር ሊለን አይችልም። ቸልተኞች ከሆን ምንም ስለሆን ማለት ምንም ቅርብ ብንሆን ለእግዚአብሔር የቱንም ያህል ብናደርግ ቸል ያልናቸው ነገሮች ያጠፉ። እግዚአብሔር ምን ያህል ጠንቃቃ አምላክ እንደሆነና ስርዓት የሚወድ አምላክ እንደሆነ ታውቃላችሁ አይደለም? እስኪ ሙሴን ከነአን ሳይገባ እንዲቀር ያደረገው ምን አድርጎ ነው? ሙሴን ያን ደግ ነቢይ መከራውን ሲያይ እኔ ልንገራችሁ፣ አጋንንትን ከመቻል ሰውን መቻል ይከብዳል አይደል? ሰው እኮ በጣም ኃይለኛ አስቸጋሪ እኮ እንደው ቢንከባከቡት ያቀላል፣ ዝም ቢሉት ትዕቢተኛ ናቸው ይላል። እንደ ሰው ያለ አስቸጋሪ ነገር የለም በእውነቱ። ሙሴ እስራኤልን ተሸክሞ የኖረ ሰው፣ እንደ እስራኤል ያለ ደግሞ መናጢ ሰው፣ እሱን ያህል ሙሴን ያህል ነቢይ የእግዚአብሔር ባለሟል ሙሴ ህሩዩ ነው የሚለው መጽሐፍ ራሱ የእግዚአብሔር ምርጡ የእግዚአብሔር ባለሟሉ ሙሴ፣ እሱን ራሱን እግዚአብሔር ከነአን ሳይገባ እንዲቀር ያደረገው በምንድን ነው? በቸልተኝነት። በቸልተኝነት ሙሴ ውሃ፣ ሙሴ ውሃ፣ ሙሴ ውሃ፣ ሙሴ ውሃ አጨቅጭቁ ይሱላችሁ ሰጣችሁ አፍልቆ ማለት ሁልጊዜ ውሃይቱን ሲያጠጣ ምንድን ነው ንሴብሖን አዘምሩ፣ ይችን ውሃ የሰጣችሁን እግዚአብሔርን አመስግኑ። የዚያን ቀን ግን ሁላችሁ ጠጡ ማለት የውሃው ባለቤት እኔ ነኝ ማለት ነው። ምን አለው እግዚአብሔር? በሕዝብ ፊት አላከበርከኝምና ወደ ምድረ ርስት ታያታለህ እንጂ አትገባም። ለሙሴ መንገድ ሙቶ ቀረ። በዚያች ቃል እኮ ነው፣ ምንም አላጠፋም። እና ሰው ጌታችን ኢየሱስ ክርስቶስ እምቃልከ ትጸድቅ ወእምቃልከ ትትኮነን፣ ከቃል የተነሳ ይፈረድብሃል፣ ከቃል የተነሳ ትድናለህ። ሞት ወሕይወት ውስተ እደ ልሳን፣ ሕይወትም ሞትም በአንደበትህ እጅ ነው አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 31 ሕይወትም ሞትም በምን እጅ ነው? በምላስህ እጅ ነው ብሎ ተናግሯል። ስለምንናገራት ነገር መጠንቀቅ አለብን። ስለ ጊዜያችን መጠንቀቅ አለብን። ስለተሰጠነው መክሊት መጠንቀቅ አለብን። እስቲ ልብ ብላችሁ ያዙ። ቅዱስ ጳውሎስ ጢሞቴዎስን ያህል ጳጳስ በአንተ ላይ ያለውን ጸጋህን አታቃልል ብሎ ከመከረው እኛማ ምን ያህል መመከር አይገባንም። ማንም ሰው የተሸከመው ነገር ምን እንደሆነ አለማወቅ ከማይገባው ቦታ ላይ ወርዶ እንዲገኝ ያደርገዋል። ምን እንደሆነ ባለማወቅ ማለት የሀብቱ መጠን እግዚአብሔር በሱ ላይ ምን ያህል የምሕረት እጁን እንዳስቀመጠ ለነፍሱ ለውሳጣዊ ሕሊናው ባለመረዳቱ መጠን ገምግሞ ኃጢአትን እየተናደደ ይሰራታል ማለት። ውለታ እግዚአብሔር መርሳት በኃጢአት ላይ ኃጢአትን ያስጨምራል። ይህንን ነው ልጄ በሽታህን ቸል አትበል። በሉ በሉ ልጄ በሉ ምንን ቸል አትበል? በሽታህን ቸል አትበል። አሁን በቅዱሳን ጸሎት በእናቱ ልመና ራሱ ስላፈሰሰው ስጋውና ስላፈሰሰው ደሙና ስለቆረሰው ስጋ ታግሶን ሊሆን ይችላል። ግን ቸል አትበለው። እግዚአብሔር አንድ ቀን ጸጋውን ያነሳል። ለመላእክት እንኳን አልራራላቸውም ያለ። አሁን እንግዲህ ኧረ መችስ ምን ቢያጠፋስ እንዲያው መችስ ሳጥናኤል ላይ አይልም ኑሯል እግዚአብሔር መጋረጃ ገላጩን ይሄን ዋናውንማ እንዴት አደርጋለሁ? መችስ ምን ቢበድል አይ ወርውሮ እኮ ነው የጣለው። እሱን እንኳን ቢሆን ማለት ቅዱስ ጴጥሮስ ቢሆን መመለሱ ጠቀመው። እግዚአብሔር ኢየኀፍሮ ለባዕድ በእንተ ብዕሉ። ስለዚህ ምንድን ነው ባለጸጋውን ባለጸግነቱ አይምረው፣ ሊቅ ስለሆነ ስለ ሊቅነቱ አይምረው። እግዚአብሔር የሚፈልገው ግዕዝ ርትዕት ነው፣ ግዕዛን ነው፣ በጎ ሕሊና ነው የሚፈልገው። ሃይማኖት ዘምስለ ሰናይ ግዕዝ፣ ከመልካም ሃይማኖት ጋር ቅን ሕሊና ነው። እንዲህ ያለውን ያስክ እንደሆነ የእግዚአብሔርን ፊቱን ታያለህ ብሎ ነው ቅዱስ ጳውሎስ ለጢሞቴዎስ የላከ። ስለዚህ ሁላችንም ያሉብንን በሽታዎች እኔ ከዛሬ ጀምሮ የምነግረው ጽፈን ማወቅ አለብን። ተንኮለኛ ከሆን ተንኮለኝነት፣ ነገር ሰንጣቂ ከሆን ነገር ሰንጣቂነት፣ አንድ ሰው የተናገረውን ነገር በቁሙ ነው መረዳት ያለብን። ሰው የመጽሐፍ አንድምታ ይማራል እንጂ የነገር አንድምታ ይወጣል። የነገር አንድምታ እኮ ነው ብዙዎቻችን ስንሰነጥቅ ምንድን ነው እግዚአብሔር ስንት ነገር ተናግሮ የተማርነውን ይኸው እንደው እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታል። አሁን እዚህ የተማርነውን እቤት ሄዳችሁ ለስንት ደቂቃ እንደምታስቡት እርግጠኛ አይደለሁም። ብሰድባችሁ ግን እስከሚቀጥለው ዓመት ታስቡታላችሁ። የሚደንቅ እኮ ነው በእውነቱ። ምን ያህል ሰይጣን እየተጫወተብን እንደሆነ ታውቃለህ። ቢሰድቡን ማለት ቢሰድቡን አንድ ቃል ቢናገሩ አንረሳ። መድኃኔዓለም ስንት ቃል አደራ ብሎን አናስታውስ። ሰው ያኖረብንን አንድ ክፉ ቃል ግን ሺህ ዓመት አንረሳው። ይሄ ነው ችግራችን ማለት። ስለዚህ ቸል ቂመኛ መሆናችን እንዲሁ በሞት የእውነት በጣም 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 በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አሁን ባለው ትውልድ ውስጥ ቸል እየተባለ ያለ ቂምና ቁጣ፣ ቂም በጣም በጣም ቸል ብለነዋል። እርግጠኛ ሆኜ ነው የምነግራችሁ። የሞቱ ዝንቦች የተቀመመውን ሽቱ ያገሙ ሰሎሞን እንደተናገረ የሞቱ ዝንቦች፣ ቂም ልባችን ውስጥ ሙቶ ያለ ዝንብ ነው። ከዚያ የተቀመመው ሽቱ ደግሞ የምንጸልየው ጸሎት፣ የምንጾመው ጾም በዚያ የገማ አጸያፊ በእግዚአብሔር ዘንድ ሊቀርብ የማይችል መስዋዕት ነው። ይሄ ማለት መሥዋዕተ ኃጥአን ርኩስ በኀበ እግዚአብሔር መጽሐፈ ምሳሌ ምዕራፍ 15 ቁጥር 8 ላይ የኃጥአን መስዋዕት በእግዚአብሔር ዘንድ የረከሰ ነው የተጠላም ብሎ ይናገራል። ስለዚህ ተንኮለኛነት፣ ቂመኛነት ልንቆጣ እንችላለን። ወዲያው ግን ይቅር ማለት አለብን። አንድ ሰው ከነዚያ ቤተክርስቲያናት አንዱን ቢያቃጥል ምን ትሉታላችሁ? ምን ታደርጋለህ? በዜና አሁን አያድርገውና የቅዱስ ያሬድን ቤተክርስቲያን አንዱን ቢያቃጥለው በኢትዮጵያ ቴሌቪዥን ይነገር ይችላል። አላውቅም እንደሚነገር በኢትዮጵያ ቴሌቪዥን ብቻ በሆነ በሆነ ነገር ይነገር ይናፈሳል ማለት ምክንያቱም የእግዚአብሔር መቅደስ ሰው እሳ የእግዚአብሔር መቅደስ ያንን ሰውዬ ግን በነገር አቃጥለን እኛ ግን አናስታውስም። ሰውን አንገብግበ ነው አይምሮን ጎድተ ነው የት ልኑር አሰኝተ ነው ፈጽሞ አናስታውስም። የእግዚአብሔር መቅደስ እኮ ክርስቶስ ሙቶለታል። ለዚያ ሰው እግዚአብሔር የሞተለት ሰው በአንተ ምክንያት ይሰናከልን ይላል ቅዱስ ጳውሎስ። እግዚአብሔር የሞተለት የደም ዋጋ የከፈለለት ሰው መድኃኔ ዓለም በደሙ የዋጀው ሰው ሊቃለል አይገባው። የእናንተስ ወለክሙሰ ስዕርተ ርእስክሙኒ ሁልቁ ውእቱ፣ የራስ ጠጉራችሁ እንኳን የተቆጠረ ነው። የክርስቲያኖች በክርስቶስ ዘንድ የራስ ጠጉራቸው አንዲቱ ዘለላ እንኳን ክብራል። የሰማይ አባታችሁ ሳያውቅ ከራስ ጠጉራችሁ አንዲቱ እንኳን አትነቀልም ብሎ ተናግሯል። ይህን ነው ቸል ማለት እና ቸል ያልናቸው ብዙ ጠባዮች አሉ። እንደዋዛ ዝም ብለን አሞኛል አሞኛል ልጅ እያለን ትዝ ይለኛል። እኔ ገጠር ስላደግኩኝ ሞኝ ባገኝ የሚባል በሽታ ነው እና ያ በጣም ኃይለኛ ነው እና እጃችን ላይ እዚህ ራስ ያዞራል፣ ምግብ ይመራል፣ ራስ ፍልጠት አለው፣ የደም ስር ይገታተራል፣ እንደዚህ ያደርጋል እና የሚድነው በዋገምት ነው። ዋገምት ደግሞ ምላጭ አለ እና ደግሞ ክንዳችን ላይ እንበጣለን እና እኔ ራሴ ብዙ ቀን ታምሜ ያውቃል እና የምንለው ቤተሰብ እንዳያውቅብን አላመመኝ የፈለገ ቢሆን ከብት ጠብቆ እሺ፣ ውሃ አምጣ እሺ፣ ሌላ ጊዜ የማንታዘዘውን ትእዛዝ ሞይ ባገኝ ይዞታል ላለመባል እሺ፣ እንጨልቀም እሺ፣ ዛሬ ጦምህን ነው የምታደር እሺ። ኋላ የሚታወቅብን ምንድን ነው? አዙሮ ሲጥለን ከብት ጥበቃ ሄድንበት አዙሮ ከጣለን ይሄ ልጅ ሞይ ባገኝ ነው ይባላል። እናቶቻችን ራሱ ያውቁታል። እዚህ ላይ ወደ ቅንድብ አካባቢ ደሙ ግትር አለ ሞይ ባገኝ። ኋላ ስንተኛ በግዳችን እንበጣለን። ግን ቀድሞ አሞኛል ብንል ኑሮ በቀላሉ እንደው ምኑን ምኑ ብሎ ያዱን ነበር። ቢያንስ እንኳን አው ደመቅ ያለበት እንጀራም ሰጥተው ወጥተው ሊያድኑን ይችሉ ነበር። ቀድሞ ቸል ያልነው ነገር አዙሮ ሲጥለን ታወቀ። ዋገምቱ ጫር የሚባለው ኋላ በግዳችን ፈንቅሎ የሚወጣ ነገር ይደረጋል እና በቀላሉ በሽታህን ቸል አትበል፣ ኃጢአትህን አውጥተህ ተናገረው። መጀመሪያ ሰው በምኞት ጊዜ ቢናገረው በተግባር ጊዜ አይዋረድበት። በምኞት ጊዜ አንዳንዱን ሰው እንዲያው አይተን ብናልፈው በሌላ ቀን የሚስተካከል ሰው አለ። ብናልፍለት ማለት ነው። አንዳንድ ቀን ማለት ነገር አላፊ ልበሰፊ ሸልጎ ገምግሞ የማይተው ዲያብሎስ ሰውንም ማምለጫ ከነሳ ነው ያጠፋል። ሰውን እንዲያመልጥ አላየውብህም ማለት አንዳንድ ቀን ጥሩ ነው። ገመና መሸፈን ጥሩ ነው። እዚያ ያንን ሰው እናስተካክለዋል እና ቸል ግን እየነሳን ያለን እኛ ሰዎች ይሸፍኑልን እንጂ እኛ ግን እግዚአብሔር ሳይገልጥብህ አንተ ራስህን ምን በል ራስህን ግለጥ። አያችሁ ራሳቸውን ያልገለጡትን ፈሪሳውያን ምንድን እናደርጋቸው? እግዚአብሔር ገለጠባቸው አይደለም። መምህር ይችን ሴት በዝሙት ይዘናታል፣ ምን ትሆን? አወአዘዘ ሙሴ ከመ ትትወገር በእብን፣ ሙሴ በድንጋይ ትወገር ትላለህ፣ አንተ ምን ትላለህ? እናንተ ኃጢአት የሌለበት ይውገራት። የራሳቸው ኃጢአት እዚህ ላይ ተጻፈ። ራሳቸውን ያልገለጡትን ምን አደረጋቸው? ገለጠባቸው። ሰው የገለጠባትን ደግሞ ሰወረ። እንዲህ ያደረጋት ሰው የገለጠባትን ሰወረ።
ራሳቸውን የሰወሩትን ደግሞ ገለጠባቸው። ቢያነሳ የለም። ወተርፈ እግዚእ ኢየሱስ ባሕቲቱ፣ ደግ ሰው ክርስቶስ ብቻ ቀረ ነው ትርጉሙ። ሁሉም ሄደው ክርስቶስ ብቻ ቀረ ሲባል ደግ ሰው የተገኘ ክርስቶስ ብቻ ነው ማለት። እሱ ብቻ ሲቀር ሌላው ሄዷል። ኋላ ያችን ሴት እንዳለ አይቴ ሀለው እለ ይኴንኑኪ አላት። የሚከሱሽ ሰዎች የት ናቸው? የዚህ ትርጉም ምን ማለት መሰላችሁ? እነሱ አንቺን በዝሙት ይዘናታል ብለዋል። አንቺ ስለ እነሱ ኃጢአት ምን ትያለሽ ነበር ጥያቄ። ምንድን ነው ያለችው? አልቦ ዘእሬኢ፣ የማየው ሰው የለም ማለት እኔ ስለ እነሱ ኃጢአት አላውቅም ነበር ማለት። እንግዲያውስ አላት ደግሞ አልፈርድብሽም ሂጂ ማለት አንቺ በኃጢአት ከሰውኛል ብለሽ እኔም ልክሰሳቸው ስላልሽ እኔ ደግሞ በአንቺ አልፈርድም። እያችሁ የሰወሩትን ገለጠባቸው። አልፈርድም ያለችውን ደግሞ ሰወረላት። ክርስቶስ የሚያድን በሰው ካልፈረድ የራሳችን ካወጣ። ስለዚህ የጠቢብ ሰው ዓይን በራሱ ላይ ነው ብሏል ሰሎሞን። የጠቢብ ሰው ዓይን በራሱ ላይ ነው። አንተ ግብዝ ከራስህም ሰረገላ እያለ የሰው ጉድፍ ላውጣ ለምን ትላለህ? ቅድመ አውፅእ ሰሮየ እምዓይንከ፣ መጀመሪያ ከአንተ ዓይን ያለውን ሰረገላ ምን ትላለህ? አውጣው። ከዚህ በኋላ ወንድምህን ላውጣልህ ትለዋለህ ብሎ የተናገረ ለዚህ ነው። በሰፈራችሁት ቁና ይሰፈርላችኋል ተብሎ ስለተጻፈ እና ራሳችንን ስለመመርመር ራሳችን ለባለመድኃኒት ስለመስጠት ተግተን ማሰብ አለብን። በእውነቱ ማለት አሁን ቤተ ክርስቲያን አሁን ሁሉም ሰው አላችሁ አይደለም፣ ሁላችንም በተመደብንበት ስራ መስራት እንዳለብን የታወቀ ሕግ ነው። እንኳን በእግዚአብሔር ቤት የታዘዝነውን ትእዛዝ በመንግስት ቤት የታዘዝነውን እንኳን እንድንሰራ መጽሐፍ ቅዱስ ያዘን። እስመ ይሰየም መኮንን ዘእንበለ ዘእምኀበ እግዚአብሔር፣ ባለስልጣንም ያለ እግዚአብሔር ፈቃድ ስለማይሾም ተብሎ ተጽፏል። ለተሾመ ሁሉ ተገዙ ተብሎ እንኳን ለተሾመ ሁሉ ለጠማማ ቢሆን እንኳን ለእግዚአብሔር ብላችሁ ተገዙ ተብሎ ያ ተብሎ ተነግሯል። ግን ተመልክታችሁ በየቀኑ የምንዘነጋው ቢኖር ራሳችንን ግን እንዘነጋለን። ሰው በቅዳሴ ሰሞንኛ ተመድቦ ሰሞንኝነቱን አይረሳትም፣ ራሱን ግን ይረሳል። ሰው በሰባኪነት ተመድቦ ሰባኪነቱን አይረሳም፣ ራሱን ግን ይረሳል። ስለዚህ ራስን መርሳት ላይ ሁላችንም ተግተን ነቅተን እንድናስብ አምላከ ቅዱሳን ይርዳን። ቅዱስ ትሁት የምንሆንም በዚያ ነው። ትሁት የምንሆነው ኃጢአትየ ቅድሜየ ውእቱ በኩሉ ጊዜ፣ ኃጢአቴ ሁልጊዜ በፊቴ ሆኖ ይታየኛል። በእውነት በራሱ ኃጢአት ላይ ዓይኖቹ የሚያርፍ ሰው በሰው ላይ ለመክሰስም ለመጣላትም ጊዜ እንኳን አያገኝ። የራሱ ኃጢአቶች በሰው እንዲፈርድ አንድ ዮሐንስ ወንጌል ምዕራፍ 9 ላይ ያለ አንድ ሰው አለ። አንድ ሰው አሁን ጌታችን ኢየሱስ ክርስቶስ ደግ ዓይኑን ፈውሶታል አይደል? ያ ሰው ዓይኑ ዕውሩን የተወለደውን ነው፣ ዓይኑን አበራለት። ይህ ሰው የማያውቀው አንድ ነገር አለ። ክርስቶስ ማን መሆኑን አያውቅም። ይህ ሰው ኃጢአተኛ ይሁን ደግ ሰው ይሁን አያውቅም። ዓይኑን እንዳበራለት ነው ያወቀው። አምላክ ይሁንም ምንም ይሁንም አላወቅም። ሄዶና ያ የፈወሰ ሰው ኃጢአተኛ ስለሆነ ሂድና አንተ ለእግዚአብሔር መስዋዕት አቅርብ አለው። የመለሰው መልስ በጣም ያስደንቀኛል። ምንድን ነው ያላቸው መሰላችሁ? እኔ ስለዚያ ሰው ኃጢአተኛና ደግ ሰው መሆን አላውቅም። የማውቀው እኔ ዕውር እንደነበርኩ ብቻ ነው። አያችሁ፣ እኔ የማውቀው ዕውር መሆኔንና እሱ እንዳዳነኝ እንጂ ሰውየው ማን መሆኑን አላውቅም ያለው። የራሱ ዕውርነት የሚገባው ሰው አይናማ፣ የራሱ ዕውርነት የማይገባውና ስለ ሌሎች መታወር የሚያስብ ሰው ግን የእሱ ዓይን ተደርግሞ ጠፍቶ የሌሎች ዓይን ተንሸዋረረ ብሎ የሚያስብ ሰው እሱ ራሱ የባሰበት ዕውር፣ ያንን ዕውር ነው አምህርተ ዕውራን ብሎ ጌታ የተናገረው። የዕውራን መሪዎች ያላቸው ማለት ዕውር ተመሪው ዕውር እናንተም ዕውር ያላቸው ፈሪሳውያን ሕዝቡን ከዕውርነት እናወጣለን እያሉ ራሳቸው ግን የተለሰኑ መቃብራት ዕውራን መሪዎች ናቸው። የመንፈስ ቅዱስ የመንግስተ ሰማያት በር ዘጊዎች። አንትሙሰ ኢትበውኡ ወለእለሰ ይበውኡ ትከልእዎሙ፣ እናንተም አትገቡ ለሚገቡትም በር ላይ ቆማችሁ መንግስተ ሰማያትን ትዘጋላችሁ አለ። ይህንን ነው የነገራቸውና ዕውር ነኝ ሲል አያችሁ ተመልከቱ። አይናማ ነኝ ቢል ክርስቶስ አይመጣልም። ዕውር ነኝ ሲል ክርስቶስ ተገለጠ። ተአምንሁ በወልደ እግዚአብሔር አለው። መጥቶ በእግዚአብሔር ልጅ ታምናለህን? መኑ ውእቱ ወልደ እግዚአብሔር ከመ እእመን ቦቱ፣ አምንበት ዘንድ ወልደ እግዚአብሔር ማን ነው? የሚያነጋግርህ ነው። ያመነበትና ሰገደ። ዕውር ነኝ ያለ ክርስቶስን ያያል። አይናማ ነኝ ያለ ከክርስቶስ ይኮበለላል፣ ይወገዳል። ዕውር ነኝ ጌታ ምንድን ነው ያለው? እኔም አለ አይናማ ነን የምትሉት እናንተ እንድታዩ አይደለም የመጣሁት አለ። ዕውራንኑ ንሕነ፣ እኛ ዕውራን፣ ዕውራን ብትሆኑማ ኃጢአት ባልሆነባችሁ ነበር። ግን እናያለን ትላላችሁ አታዩም ማለት። ዕውራን ብትሆኑ በደል አይሆንባችሁ፣ ግን እናያለን ትላላችሁ አታዩም። ጤነኛ ነን ትላላችሁ ጤነኛ አይደላችሁም ማለት። ስለዚህ አንድ ሰው እንደታመመ እንኳን ሊገባው ይገባል። ሰው ታሞ ጤነኛ ነኝ ካለ ምን ይባላል? ጌታ ምንድን ያለ? ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን የሚለውን ሲተረጉሙ ሊቃውንቱ ሕሙማን ለሆኑ ኃጢአተኛነታቸው ለሚረዱ መጣሁ እንጂ ጤነኛ ነን ለምትሉ ለእናንተ አልመጣሁም ነው ያላቸው። ጤነኛ ነን ለምትሉ ባለመድኃኒትን በሽተኞች እንጂ ጤነኞች አይፈልጉትም ያላቸው ጤነኛ ነን የምትሉ እናንተ አትፈልጉኝም። ምክንያቱም ይኸውላችሁ ለሞላ ብርጭቆ ውሃ እንደማይጨምሩለት ማለት ቢጨምረው ከማፍሰስ በቃው ላለ ሰው ክርስቶስ አይጠጋው። በቅቷል። ለራሱ ከበቃው ለራስህ ሁን ብሎ ይተዋል። ራሱን ለራሱ ይተዋል። ክርስቶስ ራሳችን ለራሳችን እንዳይተወን ራሳችን ለክርስቶስ ማዋረድ ይህ ነው። በሽታህን ቸል አትበል። የለመደብንን ልማድ ይዘነው የቆየነውን ኃጢአት ጠባዬ ነው ያልነውን ጠባይ ክፉ አመል ያንን ግን እንዲሁ እኮ ያው ገሌ ጠባዩ ነው መባል የለም። ይህ ጠባያችን ነው። ጠባያችን ነው። አርባዕቱ ጠባያ ፍጥረቱ ላይ የሰው ጠባይ እኮ መሬት፣ ውሃ፣ ነፋስ ነው እንጂ ተንኮል ጠባዩ ገሌ እንደው አመሉ ነው ይባላል። አንዳንድ ሰው አመላችን እንዲሆን መፍቀድ የለብን እና እግዚአብሔር ያንጻን ሁላችንን። አሁን እንደ እውነቴን ነው ቅዳሴ ስናስቀድስ በቅዳሴ ጊዜ እንደው በእውነት ከሚነበቡ ንባባት ስንሰማው ስለ ራሳችን ማሰብ ያለብን። አብ ወወልድ ወመንፈስ ቅዱስ ያነጽሑ ሲባል እኔ መቼ ነው የምነጻ ማለት የለብን አለብን። አብ ወልድ ወመንፈስ ቅዱስ ያነጻል ሥላሴ እኔ የምነጻ መቼ ነው? አብ ወልድ ወመንፈስ ቅዱስ ያጸርዩ እኔ የምጠራ መቼ ነው? አብ ወልድ ወመንፈስ ቅዱስ ይቄድሱ እኔ የምቀደስ መቼ ነው? አንድ ንባብ ብቻ ሆኖ የሚቀራ ልክ ተመልከቱ። ጸዓዳ ዖፍ እንዳለው ማለት ሊቁ ጸዓዳ ዖፍ ኢየሩሳሌም ወጥቶ በአይሁድ ራስ ላይ በሮ ጥላውን ጥሎባቸው አለፈ። ጥላውን ጥሎባቸው አለፈ። ጻዳው ቃለ እግዚአብሔር እየተነገረ እኛ ላይ ጥላውን ጥሎ ያልፋል እንጂ ከምንሰማው ነገር እንጠቀም ዘንድ አናስብ። እና ስለ ራሳችንን ማሰብ፣ ተግተን ማሰብ እንዴት ያለ መልካም መሰላችሁ። ከቃሉ ጋር ናችሁ። እና ስለ ራሳችን ማሰብ ጥሩ። አሁን ልንገራችሁ፣ ስለ ራሳችን ቁጭ ብለን እናስብ። ሁልጊዜ በቀን 10 ደቂቃ እኮ አይኖርም። ቢያንስ ምን ማድረግ እንችላለን? ሁለት ሶስት ጊዜ እንጠቁማለን። ሶስት ጊዜ። አንደኛ ማታ የማታ ጸሎታችንን ጨርሰን ከመተኛታችን በፊት ስለ ራሳችን ማሰብ አለብን። እኔ ማን ነኝ? ከየት አንስቼ እዚህ ደረስኩ? አሁን ምን እያደረግኩ ነው? አሁን ያለሁበት ሕይወቴ ወዴት ያደርሰኝ ብለን ማሰብ አለብን። አንድ። ኋላ ደግሞ ተነስተን ይትነሣእ እግዚአብሔር ወይዘረው ፀሩ፣ ይትነሣእ እግዚአብሔር ወይዘረው ፀሩ ብለን ለጸሎት ተነስተን አማትበን አቡነ ዘበሰማያት ብለን ስለ ራሳችን ማሰብ አለብን። ጸሎታችን ጨርሰን ማሰብ አለብን። ጸሎታችን እንደጨረሰ ሰው ማድረግ ያለበት ሰው ጸሎቱን እንደጨረሰ ወሬ የሚጀምር ከሆነ ይላል ስንክሳር ላይ ያለ አንድ አባት የተናገረ፣ ጸሎት እንደጨረሰ ወሬ የሚጀምር ሰው መብራት አብርቶ በታላቅ አውሎ ነፋስ መሃል የሚያልፍ ሰው ይመስላል። ጸጋው ይወሰዳል። ማድረግ ያለበት መጀመሪያ ጸሎት እንደጨረሰ ቅዱስ መጽሐፍ ገልጦ ነው ማንበብ ያለበት። ለምን ሲባል ያን ጊዜ ዓይኖቹ በጸሎት ስለተገፈፉለት የኃጢአቱ ሞራ ጸሎት እንደጨረሱ የሚያነቡት ምስጢር በሌላ ጊዜ ከሚያነቡት ይበልጣል። ስለዚህ ጸሎት እንደጨረሰ መጽሐፍ ቅዱስ ወይም ከቅዱሳት መጻሕፍት ያነባል። ቀጥሎ ስለ ራሱ ያስባል። በጸሎት ዘግቶ ወደ ስራው ይሄዳል። ይህንን ማሰብ፣ ስለ ራሳችን ማሰብ ይገባናል ማለት ነው። ራስን መርሳት ሰውን ማንም የቆመ ቢመስለው በሉ እስኪ በሉ አሁን እስኪ እግዚአብሔር ያሳያል። አሁን በሀገር ላይ ያ ችግር አለ፣ በቤተክርስቲያን ላይ ችግር አለ። አሁን ምንድን ነው ችግሩ እንደው በዚህ ዘመን ሲባል ሰው እንደው ዝም ብላችሁ አንድ ዝም ብላችሁ ጠጋ ብላችሁ አሁን ኢትዮጵያ እንደዚህ የሆነች፣ ቤተክርስቲያን እንደዚህ የሆነች ምንድን ነው ግን ተው ስትሉ እነማን ናቸው የሚያደርጉት? ምን ሲኖዶስ ፓትርያርኩ ምን እንደዚህ እንትን ቤተ ክህነት ጥሩ አባት ገዳማቱ ተበላሽተው ምናምን የሚል እኔ አይ ፈጽሞ ስለ ራሱ አያስብም። እኔ የእኔ ክፋት ነው ኢትዮጵያን ያበላሽ የሚል ሰው አለ። እንትና እንዲህ አድርገው እንትና እንዲህ አድርገው እያለ ለሌላው እየዘረዘረ ራሱን አጽድቆ ይኖራል። እና አንዳንድ ጊዜ ጣዕመ ቢስ ልንገራችሁ፣ ይሄ የፀሐይ የጨረቃ የከዋክብት ኑሮ ነው የምንኖረው። ፀሐይ ከምታበራው መብራት ምን ትጠቀማለች? ጨረቃ ከምትበራው መብራት ምን ትጠቀማለች? ኮከብ ከሚበራው መብራት ምን ይጠቀማል? ጣና ከሚንጓለለው ማዕበሉ ምን ይጠቀማል? ጅል ሰው እኮ ነው የሚመስል ጣና አንዳንድ ጊዜ። እርግጥ ጸበል ነው እንዲሁ ስታዩት፣ ግን ጠዋት የወሰደውን እምቦጭ ማታ ደግሞ ዞት ይመጣል። ጅል ማለት እንደኛ ማለት ነው አይደል? እንደዚያ አሁን በቀደም የመድኃኔዓለም ዕለት ደንበዛልና ስናስቀድም ግጥም ብሎ ነበር እስከ ሬማ አካባቢ ማለት ስንመለስ የለም። ደግሞ ነገ ያመጣዋል። መጋቢም ሲሉ ነበር፣ ቆይ ደግሞ ኋላ ያመጣዋል ሲሉ ነበር። አሁን እኛም እንደዚያ ነን። ትናንትና የበተንነው ዛሬ ስንሰበስብ፣ አይደግመኝም ያልነውን እንደ እምቦጭ ዙረን ደግሞ ስንሰበስብ የምንኖረው እኛ ማለት። አሁን የጣና ድካሙ ምንድን ነው? ምንድን ነው የሚያተርፈው? ሰው በቤተ ክርስቲያን ሰውነቱ መንምኖ እንደ ቀለበት እስኪቀጥን ቢያገለግል ትርፉ ምንድን ነው? ራሱ አውሬ ከሆነ። ይህንን እግዚአብሔር ሁላችንም የለዘበ ሕሊና የተገራ ልቡና ይስጠን። በምንት ይትረየጻ ሕሊናነ ይላል ቅዱስ ዮሐንስ አፈወርቅ ሲናገር፣ ፈረስን በልጓም እንገራዋለን፣ በውኑ ግን የእኛ ሕሊና በምን ሊገራ ይችላል? ሕሊናችን በምንት ይትረየጻ ሕሊናቲነ፣ ሕሊናዎቻችን በምንድን ነው የሚገሩት? ፈረስን በልጓም እንገራዋለን። አኮኑ በአንብቦ መጻሕፍት ወበተጸምዶ ለሰሚዖቶን። ሕሊናችን የምንገራው በምንድን ነው ካልከኝ፣ መጻሕፍትን ተግቶ በመመልከትና እነሱን ለመስማት በመፍጠን ነው። የእግዚአብሔር ቃል መዶሻ ቃለ እግዚአብሔር ተመልከቱ፣ ያድለቀልቆ ለገዳም። የእግዚአብሔር ቃል በረሃውንና ተራራውን አናውጾ ደልድሎ ይደለድለዋል። ያድለቀልቆ ለገዳም፣ በረሃውን ያናውጸዋል፣ ተራራውን ይደለድለዋል፣ ጎድጓዳውን ይሞላዋል። ታይቷል። የሞላውን ያጎለዋል። ባሕረ ኤርትራን ሲከፍል አይተነዋል። ታዲያ ምንድን ነው ሲባል የእግዚአብሔር ቃል ያልተመለሰን ያልተገራ ልቡና ገርቶ ለሱ ማደሪያ እስኪሆን ድረስ የተደላደለ መንገድ ያደርገዋል። ዮሐንስ መጥምቅ እንደተናገረው ማለት ወርፉ ጎባጣው ይቅና፣ ጎድጓዳው ይሙላ፣ ተራራው ዝቅ ይበል ያለ ምን ማለት ይመስላችኋል? ጎባጣም ቢሆን ጎባጣ ልቡናም ቢኖረን ስርጉጥጉጥ ቢሆን ጉጻጉጽ ቢሆን ተራራ ቢሆን የእግዚአብሔር ቃል ይደለድለዋል። ምን ያስፈልገን? ለመለወጥ እስክንወለድ ሰብ እስከምንመለስ በተስፋ ትዕግስት ሰጥተን መኖር ይገባናል ማለት ነውና ቸል ማለት የሌለብን አንዱ ምናችን ነው? በሽታችን ነው። በሽታችን ቸል እንዳንል አምላከ ቅዱሳን ይርዳን።